ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ ከቅሪላ ቲዩብ የሰዓቱን አጫጭር የስፖርት ዜናዎች ይዘን ቀርበናል። የ10ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታ ትላንት በድሬዳዋ ተካሂዷል። ሁለት ጨዋታዎች ተደርገው የተለያዩ ውጤቶች ተመዝግበዋል። ድሬዳዋ ከተማ ትላንትና ከሲዳማ ቡና ያደረጉትን ጨዋታ ሲዳማ ቡና 3-1 በሆነ ውጤት በመሸነፍ አጠናቋል። ድሬዳዋ ከተማ ጨዋታውን 3-1 ያሸነፈበት እንቅስቃሴም ከቅርብ ጊዜያት ወዲህ ቡድኑ ከገጠመው ውጤት ማጣት ለማንሰራራት ትልቅ መፍትሄ ይሰጣል የተባለለት ሆኗል። ቻርልስ ሙሴጌ እንዲሁም ደግሞ መሐመድ ኑር ናስር ጎሎቹን ለድሬዳዋ ከተማ ማስቆጠር ችሏል። ቻርልስ ሙሶጌ አምስተኛው ደቂቃ ላይ ቀዳሚውን ጎል ሲያስቆጥር መሐመድ ኑር ናስር ደግሞ ሁለቱን ጎሎች በ29ኛውና 48ኛው ደቂቃ ላይ ማስቆጠር ችሏል። አበባየሁ አጄሶ ብቸኛዋን የሲዳማ ቡና ጎል ማስቆጠር የቻለ ተጫዋች ሆኗል። ሌላኛው የ10ኛ ሳምንት ሁለተኛ መርሃ ግብር ሁለቱ ባላንጣ ቡድኖች መቻልና ቅዱስ ጊዮርጊስን ያገናኘ ነበረም። በጨዋታው እንቅስቃሴ ቅዱስ ጊዮርጊስ በአማኑኤል ኤርቦና እንዲሁም ደግሞ በቢኒያም ፍቅሬ ጎሎች ሁለት ጎሎችን አስቆጥሮ ጨዋታውን 2-0 ሲመራ ቆይቷል። ለ30 ደቂቃ ጨዋታውን ቢመራም ነገር ግን ምንይሉ ወንድሙና በረከት ደስታ ያስቆጠሯቸው ሁለት ጎሎች መቻሎችን አቻ አድርጓል። ቅዱስ ጊዮርጊሶች 49ኛው ደቂቃ ላይ በጨዋታ እንቅስቃሴ የተገኘውን ጎል በፍጹም ጥላሁን አማካይነት አስቆጥረው ጨዋታውን 3-2 መምራት ቢችሉም ነገር ግን ሁለት ጎሎች መቻሎች በማስቆጠር ጨዋታው 4-3 በሆነ ውጤት ተጠናቋል። መቻሎች ይህን ጨዋታ ማሸነፋቸውን ተከትሎ በሊጉ ያሉበትን መሪነት ማጠናከር ችለዋል። ዛሬ ረቡዕ ውድድሩ ቀጥሎ ሲካሄድ ኢትዮጵያ ቡና ከአርባ ምንጭ የሚያደርጉት ጨዋታ ተጠባቂ ሆኗል። ከቀኑ 10 ሰዓት ላይ ጨዋታው የሚደረግ ይሆናል። ሰሞኑን ከውጤት የተጣሉት ኢትዮጵያ ቡናዎች ምናልባትም ከዚህ ጨዋታም አሸናፊነትን እያለሙ ወደ ሜዳ ይገባሉ። በአሰልጣኝ ነጻነት ክብር የሚመሩት ኢትዮጵያ ቡናዎች ካደረጓቸው ያለፉት አምስት ጨዋታዎች በሶስቱ ሽንፈት ሲያስተናግዱ ከስሁል ሽረ ጋር አቻ ተለያይተዋል። ብቸኛው ያሸነፉት ክለብ መቀለ 70 እንደርታ እንደሆነ ይታወቃል። በአንጻሩ ተጋጣሚያቸው አርባ ምንጭ ከተማም ውጤታማነት ላይ የተሻለ ሆኖ ይታያል። ካለፉት አምስት ጨዋታዎች በሶስቱ ድል ሲያደርግ የዘጠነኛ ሳምንት መርሃ ግብር በመቻል 3-1 መሸነፉ ይታወሳል። ሁለቱ ቡድኖች ለመጨረሻ ጊዜ የነበራቸው ግንኙነት 1-1 በሆናቸው ውጤት ተጠናቋል። ኢትዮጵያ ቡና ቀዳሚውን ጨዋታ 2-0 ያሸነፈበት መርሃ ግብር እንዲሁ የሚታወስ ነው። ባህር ዳር ከተማ ከኢትዮጵያ ንግድ ባንክ የሚያደርጉት ጨዋታ ምሽት 1 ሰዓት ላይ ይደረጋል። ነገ ሐሙስም ሐዋሳ ከተማ ከመቀለ 70 እንደርታ፣ ፋሲል ከተማ ከወልዋሎ አዲግራት ሲጫወቱም የፊታችን አርብ ስሁል ሽረ ከኢትዮ ኤሌክትሪክ፣ ሀዲያ ሆሳዕና ከአዳማ ከተማ የሚጫወቱ ይሆናል። የኢትዮጵያ ፕሪሚየር ሊግን 20 ነጥቦችን በ9 ጨዋታ የሰበሰበው መቻል አንደኛ ሆኖ እየመራ ሲሆን ድሬዳዋ ከተማ ደግሞ በ15 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። ወላይታ ዲቻ 15 ነጥቦችን ሰብስቦ ሶስተኛ ደረጃ ላይ መቀመጥ ችሏል። ባህር ዳር 14 ነጥቦችን ይዞ አራተኛ ደረጃ ላይ የተቀመጠ ቡድን ሆኗል። ከኢትዮጵያ ውጭ ወዳገኘናቸው መረጃዎቻችን ስናልፍ የእንግሊዝ ፕሪሚየር ሊግ የ14ኛ ሳምንት መርሃ ግብር ትናንት ምሽት ሁለት ጨዋታዎችን ማስተናገድ ችሏል። ትናንት ምሽት ኢፕስዊች ታውን በሜዳው ክሪስታል ፓላስን ገጥሞ ሽንፈት አስተናግዷል። ጃን ማቴታ ጎሉን ለክሪስታል ፓላሶች ማስቆጠር ችሏል። የምሽቱ የጨዋታ እንቅስቃሴም ብርቱ ፉክክር የነበረበት ቢሆንም ነገር ግን እንግዳው ቡድን 1-0 በማሸነፍ 3 ነጥቦችን መቋጠር የቻለበት አጋጣሚ ተፈጥሯል። ኦሊቨር ግላስነር ከጨዋታው መጠናቀቅ በኋላ የክሪስታል ፓላሶቹ አሰልጣኝ በሰጡት አስተያየት የተገኘውን ወርቃማ ዕድል ተጠቅመን 3 ነጥቦችን መሰብሰብ ችለናል ሲሉም ሀሳባቸውን ሰጥቷል። ተጋጣሚ ቡድናችን ጠንካራ ነበር ሲሉም ተናግሯል። የኬረን ማኬና ቡድን በሜዳው ያገኘውን እድል መጠቀም አለመቻሉም ያበሳጫል የተባለለት ሆኗል። ሌላኛው ጨዋታ በኪንግ ፓወር ስቴዲየም ዌስትሃምን ያስተናገደው የሌስተር ሲቲ ነበረ። ይህ ጨዋታ ለቀድሞ የማንቸስተር ዩናይትድ አሰልጣኝና እንዲሁም ደግሞ የፊት መስመር አጥቂ ተጫዋች ሩድ ቫን ኒስተልሮይ በፕሪሚየር ሊጉ አዲስ ሕይወትን የሚጀምርበት ተደርጎ ተነግሯል። ዌስትሃሞች በአርሰናል የደረሰባቸውን የሽንፈት መከራ ለማካካስ ወደ ሜዳ የሚገቡበት ተደርጎም ተቆጥሮ ነበረ። በጨዋታው ሂደት ግን ሌስተር ሲቲ 3-1 በሆነ ውጤት ዌስትሃምን ማሸነፍ ችሏል። ሌስተር ሲቲ ጨዋታውን 3-1 ሲያሸንፍ ጃሚ ቫርዲ፣ ቢላል ኤልከኑስ እንዲሁም ደግሞ ፓትሰን ዳካ ጎሎቹን አስቆጥሯል። ኒክላስ ፉልክሩግ ብቸኛዋን የዌስትሃሞች ጎል ማስቆጠር የቻለ ተጫዋች ሆኗል። ከጨዋታው መጠናቀቅ በኋላ ሩድ ቫን ኒስተልሮይ በአዲሱ ስራው የመጀመሪያ ቀን ስኬቱም ደስተኛ መሆኑን ተናግሯል። ዌስትሃም ጥሩ ቡድን ነበረም፣ በእኛ ቡድንም የተገኙ ድሎችን መጠቀምና ማሸነፍ መቻላችን አስደስቶኛል ሲል ሩድ ቫን ኒስተልሮይ አስተያየቱን ሰጥቷል።
ኳስ ቁጥጥርና በተለያዩ መስፈርቶች የተለያዩ አስተያየቶች ሊሰጡ ይችላሉ። በአጠቃላይ ግን የተቆጠሩት ሶስቱ ምርጥ ጎሎች፣ ሶስት አስደናቂ ነጥቦች ምሽቱን በደስታ እንዳሳልፍ አድርጎኛል። ለቡድናችን ህብረት ያስፈልጋል። አንድነቱ ከመጣ ደግሞ ስኬታማነቱ ከፍ ይላል ሲል አሰልጣኝ ሩድ ቫን ኒስተልሮይ አስተያየቱን ሰጥቷል። ይኸው የእንግሊዝ ፕሪምየር ሊግ ጨዋታ ዛሬም ቀጥሎ ሲካሄድ ምሽት 4:30 ላይ ኤቨርተን ወልቭስን ይገጥማል። ማንቸስተር ሲቲ በሜዳው ኖቲንግሃም ፎረስትን ያስተናግዳል። ኒውካስል ከሊቨርፑል ሲጫወቱ ሳውዝሃምፕተን ከቸልሲ የሚያደርጉት ጨዋታም ተጠባቂ ነው። ሁሉም ጨዋታዎች 4:30 ላይ ይደረጋሉ። ምሽት 5 ሰዓት ከሩብ ላይ በኤምሬትስ ስቴዲየም አርሰናል ከማንቸስተር ዩናይትድ የሚያደርጉት ጨዋታም ተጠባቂ ነው። ቪላ ፓርክ ላይም አስቶን ቪላ ብሬንትፎርድን የሚገጥም ይሆናል። የአርሰናሉ አሰልጣኝ ሚካኤል አርቴታ ሩበን አሞሪም ቡድኑን ከፍ ለማድረግ እየሰራ ይገኛል። ውጤታማ ስራ ለመስራት እንዳሰበም በእንቅስቃሴው ማየት ይቻላል። ድንቅ አሰልጣኝ ነው ሲል ተናግሯል። ከ2 ዓመታት በፊት በዩሮፓ ሊግ በስፖርቲንግ የደረሰባቸውን ሽንፈት ለመበቀል ትገባላችሁ የተባሉት ሚካኤል አርቴታ ይህንን አናስብም፣ በጭራሽ እኛ ለጨዋታው ትኩረት እናደርጋለን ሲሉም ስለ ምሽቱ ጨዋታ አስተያየታቸውን ሰጥተዋል። ስለ ምሽቱ ጨዋታ በሰጡት አስተያየትም በርከት ያሉ ሀሳቦችን አያይዘው ተናግሯል። ጆርጂኒዮም በቡድናችን ውስጥ እጅግ ድንቁ ተጫዋች ነው ሲሉም ሀሳባቸውን ሰጥተዋል። እርሱ የሜዳ ላይ አሰልጣኝ የሆነም ነው ሲሉም መናገራቸው ተሰምተዋል። ቡካዮ ሳካን በተመለከተም በርካቶች ከክርስቲያኖ ሮናልዶ ጋር እያነጻጸሩት ይገኛሉ። ሮናልዶ በ2000ዎቹ መጀመሪያም ከፖርቱጋል ወደ ማንቸስተር ሲመጣ የነበረውን እያሳዩ በርካቶች ሳካን ከሮናልዶ ጋር ያነጻጽሩታል። ማነጻጸሩ አይከፋኝም። ሮናልዶ የሄደበት መንገድ፣ የስራ ወዳድነት፣ ትጋቱና ሌሎችም የስኬት መንገዶቹን ቡካዮ ሳካ መከተልና በዛ ደረጃ ከሆነ ግን የበለጠ ንጽጽሩ ደስ የሚል ይሆናል። ስኬታማ እንዲሆንም ለቡካዮ ሳካም እመኛለሁ ሲሉ መናገራቸው ተሰምቷል። ሩበን አሞሪምም ስለ ጨዋታው ሀሳባቸውን ሰጥተዋል። ማንቸስተር ዩናይትድ ለጨዋታው ዝግጁ ነው። ተጋጣሚያችን አርሰናል ምርጡ ቡድን እንደሆነ እናውቃለን ሲሉ ሀሳባቸውን ሰጥተዋል። ሩበን አሞሪም ወደ ማንቸስተር መጥቷል። ማንቸስተር እርሱን አይቀይረውም፣ የእርሱ የጨዋታ መንገድም በራሱ የሚመራ ነው ሲሉም ሩበን አሞሪም መናገራቸው ተሰምቷል። ወደ ማንቸስተር ስመጣ ምናልባት በሕይወቴ ላይ ለውጥ ይመጣል፣ በስራዬ ላይም እንዲሁ ለውጥ ሊመጣ ይችላል። በአመለካከትና በጨዋታ መንገዴ ላይ ግን የተለየ ለውጥ አይመጣም ሲሉም ፖርቱጋላዊው የ39 ዓመት ወጣት ተናግሯል። ጨምሮም በማንቸስተር ዩናይትድ ቤት ስኬት ለማምጣት ሁሉም ተረባርቦ መስራት አለበት ሲሉ ተናግሯል። ከዛ በፊት ግን ከባድ አውሎ ንፋስና ቡድኑን ሊያነቃንቅ የሚችል ነገር ሊከሰት ይችላል ሲሉ መናገራቸውም እንዲሁ ተሰምቷል። ምሽት 5 ሰዓት ከሩብ ላይ የሁለቱ ቡድኖች ትንቅንቅ በከፍተኛ ሁኔታ ይጠበቃል። በሁለቱም ቡድኖች በኩል ወሳኝ የሚባሉ ተጫዋቾች በጉዳትና በቅጣት ምክንያት ወደ ሜዳ ላይገቡ ይችላሉ ተብሏል። የስፓኒሽ ላሊጋ ጨዋታዎች በዚህ ምሽትም ቀጥሎ የሚካሄዱ ይሆናል። ትናንት ምሽትም አንድ የስፓኒሽ ላሊጋ ጨዋታ ተደርጓል። ባርሰሎና ያደረገውን ጨዋታ 5-1 በሆነ ውጤት አሸንፏል። የሃንስ ፍሊኩ ባርሳ ትላንትና 5-1 ያሸነፈው ባለፈው ቅዳሜ ከገጠመው ሽንፈት በማገገም ነው። ፌራን ቶሬስ፣ ራፊኒያ እንዲሁም ደግሞ ፍራንኪ ዲዮንግ እና ፓው ቪክቶር ጎሎቹን ለባርሳ አስቆጥሯል። ሁለት ጎሎችን ራፊኒያ ማስቆጠር ችሏል። ቬዳት ሙሪቂ ብቸኛዋን የማዮርካዎች ጎል ያስቆጠረ ተጫዋች ሆኗል። ሃንስ ፍሊክ በእግር ኳስ መሸነፍም ማሸነፍም ያለ ነው። ያንን ተቋቁመን ስኬታማ እንሆናለን። በእርግጥ የባርሳ መሸነፍ በብዙዎች ዘንድ በትልቅ ዜናነት ይነገራል። ምክንያቱም ባርሰሎና ታላቅ ቡድን ስለሆነ ወደ ውጤት መመለሳችንም አስደስቶኛል ሲሉም ከጨዋታ በፊትና በኋላ ሀሳባቸውን ሰጥቷል። ባለፈው ቅዳሜ ቡድናቸው በላስ ፓልማስ 2-1 በሆነ ውጤት በሜዳው መሸነፉም ድንጋጤን ፈጥሮ እንደነበር ይታወቃል። የስፓኒሽ ላሊጋ ጨዋታ ዛሬ ምሽትም ቀጥሎ ሲካሄድ ወደ አትሌቲክ ቢልባኦ ሜዳ በማቅናት ሪያል ማድሪድ አትሌቲክ ቢልባኦን የሚገጥም ይሆናል። ጨዋታው በሳን ማሜስ የሚደረግ ነው የሚሆነው። በሪያል ማድሪድ በኩል በርከት ያሉ ተጫዋቾች በጉዳት ምክንያት ከውድድር ውጭ ይሆናሉ ተብሏል። አንደር ሄሬራ እና ኦሃን ሳንሴት ብቸኞቹ የአትሌቲክ ቢልባኦ ክለብ የጉዳት ዝርዝር ውስጥ ስማቸው የተካተተ ሆኗል። ሻውሚኒ ልምምዱን በተገቢው መንገድ መስራቱን ተከትሎ ምናልባትም የምሽቱ ጨዋታ ላይ አንቸሎቲ ሊያሰልፉት ይችላሉ የሚል ቅድመ ግምት ተቀምጧል። በሁለቱ ቡድኖች የእርስ በርስ ግንኙነት ታሪክ የአሸናፊነት የበላዩ የሪያል ማድሪድ ነው። ባለፈው የውድድር ዘመን በተመሳሳይም ሳን ማሜስም ሆነ ሳንቲያጎ ቤርናባው 2-0 ማሸነፉ ይታወሳል። ክቡራትና ክቡራን፣ አጠር አጠር ወዳሉት የስፖርት ዜናዎቻችን እናልፋለን። የማንቸስተር ዩናይትድ ተጫዋች መልማዮች ወደ ፖርቱጋል እየተመላለሱ ይገኛሉ። ከስፖርቲንግም ከፖርቶም ተጫዋቾችን ለመቅጠር ፍላጎት አላቸው ተብሏል። ዴይሊ ሜል እንደዘገበው ከሆነ የማንቸስተር ዩናይትድ የተጫዋች መልማዮች በተለያዩ አጋጣሚዎች እየሄዱ ተጫዋቾችን የተመለከቱ ይገኛሉ ተብሏል። አርሰናል ከስፖርቲንግ በአውሮፓ ቻምፒየንስ ሊግ በተደረገ ጨዋታ አርሰናል በግብ ሲንበሸበሽ የማንቸስተር ዩናይትድ መልማዮች ሜዳው ተገኝተው ቪክቶር ዮኬሬሽን ተመልክተዋል ተብሏል። በዛ ጨዋታ ግዙፍ የፊት መስመር ተጫዋች ስኬታማ ባይሆንም ተጫዋቹን በደንብ ሲገመግሙት ነበር የሚል መረጃ ዘሜል ዘግቧል። እንዲሁም ደግሞ እነኚሁ የተጫዋች መልማዮች ወይም ደግሞ ስካውቶች ከፖርቶም ተጫዋቾችን ፈልጓል ተብሏል። እንደተሰማው መረጃ ከሆነ ፍራንቺስኮ ሞራ እና ሳሙ አጎሃ ተፈላጊዎቹ ተጫዋቾች እንደሆኑ ተነግሯል። ሳሙ በክረምቱ የተጫዋቾች ዝውውር ገበያም በቸልሲ ሲፈለግ እንደነበረም የመገናኛ ብዙሃን ዘግቧል። የፓሪስ ሴን ጀርሜኑ ፕሬዚዳንት አል ካሊፊ ሞሐመድ ሳላህ እጅግ ድንቅ ተጫዋችና ጥሩ ብቃት ያለው ነው፣ ቢሆንም ግን አንፈልገውም ሲሉ ተናገሩ ተባለም። ስካይ ስፖርት እንደዘገበው ከሆነም በመጪው ክረምት ከሊቨርፑል ጋር ኮንትራቱ የሚያበቃውና ኮንትራቱን የማደስ ፍላጎት የሌለው ግብፃዊውና ግሪክ ተወላጅ ሞሐመድ ሳላህ በፓሪስ ሴን ጀርሜን ይፈለጋል ተብሎም በበርካቶች ሲነገር ቆይተዋል። ከስካይ ስፖርት ጋር ቆይታ ያደረጉት ናስር አልከሊፊ እንደተናገሩት ከሆነም የሰማችሁት ወሬ ውሸት ነው ብሏል። ስለ ሞሐመድ ሳላህ ተናገር ካላችሁኝ እጅግ ድንቅ ብቃት ያለው ተጫዋች ነው። ቢሆንም ግን ከኛ ጋር እንዲሰራ ፍላጎት የለንም፣ ንግግርም አላደረግንም። በአጭሩ የሰማችሁት ወሬ false ወይም ደግሞ ውሸት ነው ብሏል። ክቡራትና ክቡራን አድማጮች፣ ከቅሬላ ቲዩብ የሰዓቱ አጠር አጠር ያሉ የስፖርት መረጃዎች እነኚህ ነበሩ። ሰናይ ቀን።